እንዴት ዋላችሁ ውድ ቤተሰቦቻችን፣ አዲስ አትሌቲክስ የዩቲዩብ ቻናል ላይ ነው የምትገኙት። ስለ አትሌቶቻችን አንዳንድ ስፖርታዊ ጉዳዮችን የምናነሳበት፣ ከዚህ በፊት የተሰሩ ጀግንነቶችን የምንዘክርበት የዩቲዩብ ቻናላችን ነው። ይህንን ቻናላችንን subscribe እያደረጋችሁ እንድትቀላቀሉ ነው በአክብሮት የምንጋብዘው። ውድ ቤተሰቦቻችን፣ የ20ኛው ዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ እየተደረገ እንዳለም ይታወቃል። ውድድሩ ዛሬ ረፋድ ላይ ነው ጅማሮን ያደረገው። ኢትዮጵያውያን አትሌቶች የሚካፈሉባቸው ውድድሮችም ዛሬ ጅማሯቸውን አድርገዋል። ዛሬ ኢትዮጵያ የተካፈለችባቸው ሶስት ውድድሮች ነበሩ። የፍጻሜውን የ10,000 ሜትር የፍጻሜ ውድድርን ጨምሮ በርከት ያሉ ውድድሮች ኢትዮጵያውያን አትሌቶች የተካፈሉባቸው ውድድሮች ያሉ፣ እነሱን ውድድሮች ደግሞ እንቃኛለን። ቅድሚያ የምናደርገው የፍጻሜ ከመሆኑ ጋር በተያያዘ እንግዲህ የ10,000 ሜትር የሴቶች የፍጻሜ ውድድርን ይሆናል። ኢትዮጵያ በዚህ ውድድር ላይ እንግዲህ በርከት ባለ አትሌቶች ተሳትፏን አድርጋለች። አራት ያክል ተወዳዳሪዎች በዚህ ውድድር ላይ ኢትዮጵያ ተሳትፏን ማድረጓን ነው የተመለከትነው። ከነዚህ መካከል ጉዳፍ ጸጋይ ከዚህ በፊቱም የቡዳፔስቱን የ2023 የዓለም አትሌቲክስ ሻምፒዮን አሸናፊ ነበረች በ10,000 ሜትር እና በዚህ ውድድር ላይ በ wild card ወይም ደግሞ በማሸነፏ ብቻ ያኛውን ውድድር በቀጥታ እንድትሳተፍ የተደረገችበት እንደሆነ ይታወቃል። እሷን በመደገፍ ግን ሌሎች ሶስት አትሌቶችም የዚህ ውድድር ላይ ነበሩ። ከነዚህ መካከል አትሌት እጅጋየሁ ታዬ፣ ጽጌ ገብረ ሰላማ እንዲሁ ደግሞ ፎቶን ተስፋዬ ኢትዮጵያን ወክለው በዚህ ውድድር ላይ የተካፈሉ አራቱ አትሌቶች ናቸው። ቀን 9 ሰዓት ከ30 ሲል ነው ይሄ ውድድር የጀመረውና ኢትዮጵያ ከመጀመሪያውም ለወርቅ ሜዳሊያ በዚህ ውድድር ላይ ትጠበቅ ነበር። በተለይ ግን ኬንያዊቷ ቺቤትም በዚህ ውድድር ላይ ከሚጠበቁ አትሌቶች መካከል እንደነበረች ነው በርካቶች የሚያነሱት። እንግዲህ ኢትዮጵያ ወርቅ ታመጣልበታለች ተብሎ ሲጠበቅ የነበረው ውድድር ግን ወርቅ ሳናመጣበት ያጠናቀቁበት ውድድር ሆኗል። በ10,000 ሜትር የሴቶች ውድድር ኢትዮጵያውያን አራት አትሌቶችን ብታሳተፍም ኢትዮጵያ ነገር ግን ከነሐስ የዘለለ ግን ሜዳሊያ ማግኘት አልቻልንም። በዚህ ውድድር ላይ የተጠበቀችው ቤትሪስ ቺቤት ይህንን ውድድር በአንደኝነት በማጠናቀቅ ለሀገሯ ኬንያ የወርቅ ሜዳሊያን ማስመዝገብ ስትችል፣ በአንጻሩ በኢትዮጵያ በኩል በጣም ስትጠበቅ የነበረችው ጉዳፍ ጸጋይ ነበረች። ከዚህ በፊትም አሸናፊ ስለነበረች በኦሎምፒክም ጥሩ ውጤት ስለነበራት በዚህ ውድድር ላይ ትጠበቅ ነበር አትሌት ጉዳፍ ጸጋይ። ነገር ግን በዚህ ውድድር ላይ ሶስተኛ ደረጃን በመያዝ ነው ያጠናቀቀችውና የነሐስ ሜዳሊያ ነው ለኢትዮጵያ ልዑካን ቡድን ማስመዝገብ የቻለችው። ኢትዮጵያ እንግዲህ ከዚህ በፊትም በሌሎች ውድድሮች ላይ በ10,000 ሜትር የወርቅ ሜዳሊያዎችን በተደጋጋሚ በማምጣት የምንታወቅበት ርቀት ነበር። ነገር ግን ዘንድሮ በነሐስ ሜዳሊያ ነው ያጠናቀቅነው። ያለፈው ውድድር በሃንጋሪ ሲደረግም አትሌት ጉዳፍ ጸጋይ የወርቅ ሜዳሊያን አምጥታ ነበር። በዛም ነው እንግዲህ በቀጥታ ተሳታፊ የነበረችው። ነገር ግን በዚህ ውድድር ላይ የወርቅ ሜዳሊያን ማምጣት አልቻለችም። ሶስተኛ ደረጃን ይዛ በማጠናቀቅ የነሐስ ሜዳሊያን ለኢትዮጵያ ማምጣት የቻለችበት ውድድር ግን ሆኖ ተጠናቋል። የ10,000 ሜትር የሴቶች ውድድርን ደግሞ እዚህ ጋር ገታ እናደርግና ደግሞ ሌሎች ውድድሮችም ተደርገዋል። እነሱን ጉዳዮች ደግሞ እናንሳ። አትሌት ጌትነት ዋለም ለፍጻሜ ያለፈበት ውድድር በ3000 ሜትር መሰናክል ተደርገዋል። እንግዲህ ቀደም ብሎ ኢትዮጵያውያን የተካፈሉበት የመጀመሪያው የዛሬ ውድድር የ3000 ሜትር የወንዶች የመሰናክል ውድድር እንደሆነ ተመልክተናል። በምድብ አንድ፣ በምድብ ሁለት እና በምድብ ሶስት ኢትዮጵያውያን አትሌቶች ተሳትፏቸውን አድርገዋል። ሶስቱም በተለያየ ምድብ ነው ዛሬ ተሳትፏቸውን እንዳደረጉም የተመለከትነውና በመጀመሪያው ምድብ ላይ የነበረው አትሌት ጌትነት ዋለም ይህንን ማጣሪያ በቀላሉ ያለፈበት ወይም ደግሞ ወደ ፍጻሜው ያለፈበት ውድድርን የተመለከትነው። በ3000 ሜትር መሰናክል ወንዶች ማጣሪያ ውድድር በመጀመሪያው ምድብ ላይ የተካፈለው አትሌት ጌትነት ዋለም እንግዲህ ምድቡን በሁለተኛነት በማጠናቀቅ ወደ ቀጣዩ ዙር ማለፍ መቻሉን ተመልክተናል። እንግዲህ ይህንን ውድድር ደግሞ ሲያጠናቀቅ 8 ደቂቃ ከ30 ሰከንድ ከ14 ማይክሮ ሰከንድ በሆነ ውጤት አጠናቆ ነው ከኬንያዊው አትሌት በመቀጠል ሁለተኛ ደረጃን ይዞ አጠናቆ ወደ ፍጻሜው ማለፉን ያረጋገጠው። በምድብ አንድ እንግዲህ የአትሌታችን ጌትነት ዋለ ወደ ፍጻሜው አልፏል። ምድብ ሁለት ላይ የነበረው ተወዳዳሪያችን ደግሞ ሳሙኤል ፍሬው ነው። እሱም እንዲሁ እንግዲህ ውድድሩን ወደ ፍጻሜው ማለፍ የቻለበትን ውጤት ነው ማስመዝገብ የቻለው። በ3000 ሜትር መሰናክል ወንዶች ማጣሪያ በምድብ ሁለት የተካፈለው የኛው አትሌት ሳሙኤል ፍሬው ውድድሩን በሶስተኝነት ማጠናቀቅ ችሏል። እንግዲህ በዚህ ምድብ ላይ ይህንን ውድድር እንግዲህ በሶስተኛ ደረጃነት ሲያጠናቅቅ የገባበት እንዲሁ ሰዓት ደግሞ 8 ደቂቃ ከ27 ሰከንድ አካባቢ እንደሆነ መረጃዎቹ ያሳያሉ። 8 ደቂቃ ከ27 ሰከንድ ከ54 ማይክሮ ሰከንድ በመግባት ነው ውድድሩን እንግዲህ ማጠናቀቅ የቻለውና ሶስተኛ ደረጃን ይዞ ነው ያጠናቀቀው። ነገር ግን ሶስተኛ ደረጃን ይዞ ቢያጠናቅቅም ምድብ አንድ ላይ ካጠናቀቁበት ሰዓት እጅጉን ፈጣን እንደነበር ነው የተመለከትነውና በጣም ፈጣን ውድድርን በምድብ ሁለት ላይ ተመልክተናል። የኛው አትሌት ግን ሳሙኤል ፍሬው እንግዲህ ሁለተኛ ሶስተኛ ደረጃን ይዞ ያጠናቀቀበት ውድድር እንደሆነ የተመለከትነው። ሌላኛው ሶስተኛው ምድብ ላይ የነበረውና ለዚህ ውድድር በጣም ተጠባቂ ከሆኑት ተወዳዳሪዎች መካከል አንዱ የሆነው ለሜቻ ግርማ የተወዳደረበት ምድብ ነው። ይሄ ምድብም የተወሰኑ ፈጠን ያሉ ፉክክሮች የነበሩበት ነው። ለፍጻሜው ከሚጠበቁት ሁለት አትሌቶች መካከል ሁለቱም በዚህ ምድብ ላይ የነበሩ ተወዳዳሪዎች እንደሆኑ ተመልክተናል። አትሌት ለሜቻ ግርማ ከዛ በተጨማሪ ሶፊያን ኤልባካሊ ይህንን ውድድር ያሸንፋሉ፣ የወርቅ ሜዳሊያ ያመጣሉ ተብለው ከሚጠበቁ ሁለት አትሌቶች መካከል ናቸውና ይህንን ምድብ ላይ ሁለቱም ተወዳዳሪዎች እንግዲህ በፍጻሜው ላይ የምንመለከተውን ፉክክር በዚህ ምድብ አሳይተውናል። ለሜቻ ግርማ ሁለተኛ ደረጃን ይዞ በማጠናቀቅ ነው እንግዲህ ወደ ቀጣዩ ዙር ማለፉን ያረጋገጠው፣ ወደ ፍጻሜ ማለፉን አረጋግጧል። እንግዲህ ለሜቻ ግርማ ከዚህ በፊት በነበረው ውድድር ላይ ከመሰናክል እንግዲህ ሊሻገር ሲል ወድቆ እንደነበር እናስታውሳለን እና ያኔ ኢትዮጵያውያን በአስደንጋጭ ሁኔታ ውስጥ እንደነበሩ እናስታውሳለን። ያኔ የወርቅ ሜዳሊያ ለማምጣትም በጣም ከጫፍ የደረሰበት ውድድር እንደነበር እናስታውሳለን። ነገር ግን መሰናክሉን ሲዘል እንግዲህ ወድቆ እንግዲህ ውድድሩን ሶፊያን ኤልባካሊ ማሸነፉን እናስታውሳለን እና ዛሬም ተመሳሳይ ነገር ሊገጥመው እንደነበር የሚያሳዩ ነገሮችን ተመልክተናል። አደናቅፎት እንደነበር ተመልክተናል። ነገር ግን እንግዲህ ውድድሩን በሁለተኛነት በማጠናቀቅ ሰኞ ለሚደረገው የፍጻሜ ውድድር ማለፉን ያረጋገጠ አትሌት ሆኗል። ሰኞ የፍጻሜ ውድድር ይደረጋል። እንዳልኳችሁ ለሜቻ ግርማ በዚህ ውድድር ላይ ለወርቅ ሜዳሊያ ከሚጠበቁ አትሌቶች መካከል የሚጠበቅ ነው። ኢትዮጵያ በእርግጠኝነት እንግዲህ የሆነ ነገር ካልተፈጠረ በስተቀር በዚህ ውድድር ላይ ወይም በ3000 ሜትር የወንዶች መሰናክል ውድድር ኢትዮጵያ የሆነ ሜዳሊያ ማስመዝገቧ አይቀሬ ነው። በርካቶች ግን የለሜቻ ግርማ አሁን ያለበት performance ወርቅ ሜዳሊያን የሚያስገኝ ነው ሲሉ ግምቶቻቸውን እየሰጡ ይገኛሉና ኢትዮጵያ በዚህ ውድድር ምናልባት የወርቅ ሜዳሊያ ልታገኝ የምትችልበት እድል ሰፊ እንደሆነ ግምቶች እየወጡ ነው የሚገኙት። አስተያየቱንም ሰጥቷል። ከማጣሪያው በኋላ እንግዲህ ከሃትሪክ ስፖርት ጋር ቆይታን ያደረገው ለሜቻ ግርማ በፍጻሜው ጥሩ ውጤት እጠብቃለሁ፣ መሰናክል ላይ መውደቅ አንዳንድ ያጋጥማል ብሏል። በ3000 ሜትር መሰናክል ፍጻሜ የሚጠበቀው ኢትዮጵያዊው አትሌት ለሜቻ ግርማ ለፍጻሜ ጥሩ ዝግጅት ማድረጉን ነው የገለጸው። ማጣሪያው ቆንጆ ነበር ያለው ለሜቻ ግርማ ከሰዎች ጋር ተጋጭተን ወደቅኩኝ እንጂ ውድድሩ ጥሩ ነበር ሲልም ጭምር ነው የተናገረው። ከዚህ በፊት በፓሪስ ኦሎምፒክ የመውደቅ ችግር አጋጥሞት የነበረው ለሜቻ ዛሬም ተመሳሳይ የመውደቅ ክስተት አጋጥሞት ነበር። ስለ ጉዳዩ ያብራራው አትሌት ለሜቻ ግርማ ከተለያዩ ሰዎች ጋር ነው እንግዲህ የምንሮጠው፣ ቴክኒክ የሚችል አለ የማይችልም አለ ሲል ይገልጻል። አክለውም አንድ ሰው ክፍተት ከፈጠረም ትጋጫለህ፣ መሰናክል ላይ ያጋጥማል፣ ፈጣሪ ብቻ ይጠብቀን እንጂ የሚያጋጥም ነገር ነው ሲልም ጭምር ነው የተናገረው። ስለ ፍጻሜው ያነሳው አትሌቱ በእኔ በኩል ጥሩ ተዘጋጅቻለሁ ያለ ሲሆን ጥሩ ውጤት አመጣለሁ ብዬም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። እንግዲህ ከሃትሪክ ስፖርት ጋር ባደረገው ቆይታ ነው ይህንን ሀሳብ የሰጠው። ኢትዮጵያውያን አትሌቶች የተካፈሉበት የ1500 ሜትር ሴቶች የማጣሪያ ውድድርም እንዲሁ ዛሬ የተደረገ ሌላኛው ውድድር ነው። በመጀመሪያው ምድብ የተካፈለችው አትሌት ሳሮን በርሄ ውድድሯን ዘጠነኛ ማጠናቀቋን ተከትሎ ወደ ቀጣዩ ዙር ሳታልፍ ቀርታለች። በሶስተኛው ምድብ የተወዳደረችው አትሌት ፍሬወይኒ ኃይሉ ውድድሯን በአንደኝነት በማጠናቀቅ ግማሽ ፍጻሜውን የተቀላቀለች አትሌት መሆኗን ነው የተመለከትነው። የ1500 ሜትር ሴቶች ማጣሪያ እንግዲህ ግማሽ ፍጻሜ ውድድር ዕለተ እሁድ ከቀኑ 9 ሰዓት ከ05 ሲል የሚደረግ እንደሆነ ነው ዘገባዎች እያሳዩ የሚገኙትና ኢትዮጵያ በዚህ ውድድር ላይ እንግዲህ በተለይ ደግሞ በደርቤ ወልተጂ አማካኝነት እንግዲህ የሆነ ሜዳሊያን ታመጣለች ተብሎ ተጠብቆ ነበር። ነገር ግን ደርቤ ወልተጂ እንግዲህ በተፈጠረባት ነገር በዚህ ውድድር ላይ ሳትካፈል የቀረችበትን ውጤት ነው እንግዲህ እየተመዘገበ የሚገኘውና በቀጣይ ኢትዮጵያውያን አትሌቶች እንግዲህ በፍሬወይኒ ኃይሉ ብቻ በዚህ ውድድር ላይ ትካፈላለች ተብሎ ነው የሚጠበቀው። አዲስ አትሌቲክስ የዩቲዩብ ቻናል ላይ ነው የምትገኙት። ስለተከታተላችሁን ከልብ አድርገን እናመሰግናለን። በሌሎች ፕሮግራሞቻችን እንገናኛለን። መልካም ቀን ይሁንላችሁ።